ላለፉት ተከታታይ 5 ዓመታት ከዳር እስከ ዳር መላው ኢትዮጵያውያንን ለአንድ ዓላማ ያሰለፈው የአረንጓዴ አሻራ መርሃ ግብር የሀገሪቱን የደን ሽፋን በማሳደግ ረገድ ከፍተኛ አስተዋጽኦ ማበርከቱን ቀጥሏል። በዘንድሮ የ2016 ዓ.ም የአንድ ጀንበር የአረንጓዴ አሻራ መርሃ ግብርም ከ600 ሚሊዮን በላይ ችግኞችን ለመትከል ታቅዷል። በተለያዩ የሀገሪቱ ክፍሎች የሚተከሉ ችግኞች መረጃዎችም በአንድ ቋት የሚሰባሰቡበት ስርዓት ተዘርግቷል። በኢትዮጵያ ስፔስ ሳይንስና ጂኦስፓሺያል ኢንስቲትዩት የተዘጋጀው ይህ የመረጃ ስርዓት የችግኝ ተከላ የሚደረግባቸውን ስፍራዎች ተለይቶ የሚመዘገብበት፣ የሚተከሉ ችግኞች ስብጥርን ጨምሮ ምን ያህል የህብረተሰብ ክፍል ተሳታፊ እንደሆነ ተለይቶ የሚመዘገብበት ስለመሆኑ ተጠቁሟል። በዘንድሮ መርሃ ግብርም የችግኝ መትከያ ቦታዎች በ geolocate መረጃ የማሰባሰብ ስራ እንደተሰራ የአረንጓዴ አሻራ መርሃ ግብር የቴክኒክ ኮሚቴ አባል ቴዎድሮስ ካሳሁን ገልጿል።
ዓላማው ምንድን ነው? ተከላ ይካሄዳል። ከዚህ ቀደም በሪፖርት በቁጥር ወይም ደግሞ በ narration ነበር የሚመጣው። አሁን ግን የት ነው ለሚባለው ነገር ማስረጃ ማቅረብ ማለት ነው። ከጥር ጀምሮ የቅድመ ዝግጅት ስራዎች ሲሰሩ ቆይቷል። ክልሎች በእርግጥ አስቀድሞ ነው ያው ዓመታዊ እቅዳቸው ላይ ስለሚካተት የችግኝ የማፍላት የመሳሰሉ ስራዎችን እያከናወኑ ቆይተዋል። የ geospatial መረጃውን ግን ከሚያዝያ ጀምሮ መሰብሰብ የጀመረበት ጊዜ ነበረ። ከአምናው የተሻለ ስፋት ያለው መረጃ መሰብሰብ ተችሏል። አምና ወደ 9,000 አካባቢ ነበረ data ተሰብስቦ የነበረው። ዘንድሮ ደግሞ ወደ 16,000 አካባቢ የተከላ ቦታዎች መረጃ ተሰብስቧል ማለት ነው። ስለዚህ ይሄ መጠቀም ቴክኖሎጂውን መጠቀም በመቻላቸው የመጣ ለውጥ ነው ማለት ነው።
በእያንዳንዱ የተከላ ስፍራዎች በሚገኙ ባለሙያዎች ከሚላኩ መረጃዎች ባሻገር የሳተላይት ምልከታ እንደሚደረግባቸውም ጠቁሟል። ከመርሃ ግብሩ መጠናቀቅ በኋላ የዳሰሳ ቅኝት በማካሄድም የጽድቀት ሁኔታቸውን ለማረጋገጥ ያስችላል ብሏል።
ኔትወርክ ነው። ታች ተከላ ቦታ ድረስ ባለሙያ አለ፣ እዚህ ደግሞ ማዕከል ድረስ ባለሙያ አለ። ስለዚህ ምንድነው የሚደረገው? በተነገራቸው የአተካከል የቦታ ስፋት እንደገና ደግሞ የችግኝ ስብጥር መሰረት ችግኞቹ ይተከላሉ ተብሎ ይታመናል። ስለዚህ የሚመጣው ሪፖርት የታመነ ሪፖርት እንደሆነ ይጠበቃል። ነገር ግን ያንን ብቻ ስለማንጠብቅ ከሆነ ወቅት በኋላ ደግሞ የተተከሉት ቦታዎች ላይ random sample ተሰርቶ check ይደረጋል። በሳተላይት image check ይደረጋል። እንደገና ደግሞ በአካልም ምልከታ ይደረግበታል ማለት ነው። የጽድቀት መጠንም የሚለካው በእንደዚህ አይነት መንገዶች ስለሆነ ማለት ነው።
በዕለቱ ከእያንዳንዱ የመትከያ ጣቢያዎች የሚላኩ መረጃዎች በአንድ ቋት የሚሰባሰቡበትና ክትትል የሚደረግበት ፖርታል መዘጋጀቱ የተጠቆመ ሲሆን፣ ይህም ያለፉ ዓመታት የአረንጓዴ አሻራ መርሃ ግብር ቁጥራዊ መረጃዎችና የመትከያ ስፍራዎችን ጨምሮ ዝርዝር መረጃዎችን ያካተተ ስለመሆኑ ተጠቁሟል።
One day plantation day አለ። ስለዚህ በዛ ቀን ላይ ያለውን progress የምንቆጣጠርበት dashboard ነው ይሄኛው። አጠቃላይ ያለውን ነገር የምናይበት ነው። ስለዚህ target ኣችን ምን ያህል ነው የሚለውን ነገር እናያለን። እያንዳንዱ site በየሰዓቱ በየደቂቃው ደግሞ ያለውን progress ደግሞ ባለው በ percent እና በቁጥር ደግሞ ያለውን progress የምናይበት dashboard ነው። በተመሳሳይ ሁኔታ ደግሞ participant ኦችን ደግሞ የምናይበት ነው። እዚህ ጋር ምን ያህል ወንድ ተሳትፏል፣ ሴት ተሳትፏል፣ total ኡ ምን ያህል ነው የሚለውን ነገር እናያለን። ዘንድሮ ያሰብነው site ኦች ብዛት አለ፣ እንዲሁም ደግሞ area coverage ኣችን አለ። ስለዚህ እዚህ ጋር ያለውን ዘንድሮ ሙሉ ለሙሉ cover የምናደርግበት data ችን እዚህ ጋር የምናይበት ነው።
የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል የሚካሄደው የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ሀገራችንንም ሆነ ዓለምን ዋጋ እያስከፈላት ለሚገኘው የአየር ንብረት ተጽዕኖ ሁነኛ መፍትሄ መሆኑ ይነሳል። ይህንን በማድረግ ሂደትም ችግኞችን በዘመቻ ከማትከል ባሻገር ተንከባክቦ የማሳደግ የቤት ስራው የሁሉም ይሆናል።
በመስሪያ ቤቶች የሚደረጉ ተከላዎች እንደዚህ አይነት ነገር ይጎላቸዋል። አንዴ በዘመቻ ይደረጋሉ። ከዛ በኋላ መስሪያ ቤቱን ዞር ብሎ የሚጠየቅበትን መንገድ የለም። ኃላፊነት ነው ይሄ ነገር። አስበን ነው እያደረግን ያለነው። አስበን ደግሞ መንከባከብ ይጠበቅብናል ማለት ነው። እንግዲህ መረጃ ከአንድ ማዕከል ነው የሚተላለፈው፣ ከሰው ሰራሽ አስተውሎት ኢንስቲትዩት ነው የሚተላለፈው። ያ artificial intelligence ያለው situation room በየሰዓቱ የደረሰበትን የተከላ ሁኔታ ከአጠቃላዩ ከ600 ሚሊዮን ችግኙ በየሰዓቱ የደረሰበት ሁኔታ ለሕዝብ ያሳውቃል። ይህንም ደግሞ website ኡን ተጠቅሞ ethiogreenlegacy.et website ኡን ተጠቅሞ ደግሞ መረጃዎችን ሰዎች ባሉበት ሆነው መመልከት ይችላሉ ማለት ነው።
የነሐሴ 17 ሀገር አቀፍ የአረንጓዴ አሻራ መርሃ ግብሩ ከተለያዩ የሀገሪቱ ክፍሎች የሚሰበሰቡ መረጃዎችን ከአንድ ማዕከል በማቀናጀት ይፋ እንደሚደረግ ተገልጿል።